ያለው ICT ያለ ወይም information warfare ላይ active actor ነኝ ብሎ ማሰብ አይቻልም ማለት ነው። ያን ለመከላከል ለመገዳደር the only way ያለው የፈጣሪውን አይነት capacity በመፍጠር ብቻ ነው። ገዝቶ የሚጠቀመውን ኃይል compete ለማድረግ የምትሰራ ከሆነ እየገዛ የሚያመጣው ከአንተ በጣም በከራቀ ኃይል ጋር ስለሆነ achieve አታደርግም። በመሆኑም እያንዳንዱ የ quality assurance ስራችን ዓለም አቀፍ ስታንዳርድን ይጠብቃሉ። እናንተ በቫይረስ ስትጠቁ እኛ ሶፍትዌር ሰርተን የእኛን ለመጠቀም ትቸገራላችሁ። ለመከላከል፣ ለጥቃት ሳይሆን ለመከላከል ማለት ነው። ወይ ደግሞ ሌላ issue ሲነሳ አንዴ አቶ ተፈራ ቢሮ ሄጄ ከዛ በኋላ ብዙ ጊዜ አስበዋለሁ ስብሰባ ምን ያክል time waste እንዳደረገ አንድ ኢትዮጵያዊ ለማሳመን የተለመደ ነገር አለ። ክቡር እከሌ፣ ክቡር X የሚፈልጉ ሰዎች አሉ። አላደርግም እንደሱ። እኔ የምሰራው ለሀገር ምን ያክል ጊዜ እንደፈጀብኝ ታውቃለህ? ሁሌ ያስበዋለሁ። ምን አይነት society ጋር ነው ያለነው? ሌላ ዓላማ አላቸው ብዬ አልገምትም። ሰዎቹ ፍላጎታቸው ሌላ ነገር ላይሆን ይችላል። ግን ተደምሮ አገርን መከላከል፣ ተደምሮ መጥቀም መቻል አለበት። ግብርና ካለዚህ ቴክኖሎጂ የትም አይደርስም። እመኑ። ይቺ ሀገር 10% አደገች፣ 20% አደገች፣ በ fifth generation warfare ካልተዘጋጀን ከጨዋታ ውጭ ነው የምንሆነው። ዝግጅቱ ሁሉ ሁለንተናዊ መሆን አለበት። ግብርናው ሲያድግ ሌላ supportive core ኦች አብሮ ካደጉ እንደ ሀገር exist እናደርጋለን። ያ የሚሆነው ደግሞ መደመር ከቻለ እና የፍላጎት ችግር ሳይሆን basically የእውቀት ችግር ነው ያለው።
I think የዶክተር አብይ ፍልስፍና እና የመደመር መደመር ማለት ውስጥ ላይ ብቻ አይደለም፣ ተቋሙ ላይ ብቻ አይደለም። ሌሎች አካላትም ከዚህ vision ጋር መደመር መቻል አለባቸው። Vision ኑን ማወቅ መቻል አለባቸው።
የእኛ መሻት እንደመር የተጀመረ በጣም በጎ በጎ ጅምሮች አሉ፣ በቴክኖሎጂም በልማቱ ይሄ መቀጠል የሚችለው መደመር ከቻለ ብቻ ነው የሚል እሳቤ ይይዛል። እና ከ fraud ጋር ተያይዞ ለምሳሌ ቴሌኮም last year ወደ 60፣ በዚህ ዓመት ከ100 ምናምን በላይ ሚሊዮን ብር save አድርገናል። ኢትዮጵያ ውስጥ ትልቅ የ IT engineer capacity እንትን ያለው እዚህ ነው። ወደ 800 አካባቢ ኢንጂነሮች አሉ። ትልቅ የኢንጂነር ስብስብ ነው ያለው። አሁንም ኃይል እየጨመርን ነው። በጥቂት ዓመታት በ2 ዓመት ውስጥ እስከ 2000 እንደርሳለን ብለን እየሰራን ያለ ነው። ስለዚህ የእናንተ ተቋም ነው። ለመጠቀም እስከፈለጋችሁ ድረስ እኛ ዝግጁ ነን። ሀሳብ ካላችሁ ሀሳባችሁን ወስደን እንደ ግብዓት እንጠቀምበታለን።
የዛሬ 3 ዓመት አብይ ጋር መጀመሪያ South Africa ስንገናኝ የነበራቸው በጣም ከባድ ፍላጎትና ስሜት ይታየኛል። መስራት ይፈልጉ ነበር። ከተለያዩ ሀገሮች ያገኙትን ልምድ ኢትዮጵያ ውስጥ በስራ ማሳየት ይፈልጉ ነበር። የሚጠይቁት ነገር የተመቻቸ ሁኔታ ብቻ ነው የነበረው እና ያኔ ምን ሊሰሩ እንደሚችሉ በአጠቃላይ ገምት ነበር። ይሄን ያክል ግን አልገምትም ነበር። ያልነበረ አዳዲስ ብዙ ነገር ፈጥራችኋል። በበኩሌ በጣም ደስተኛ ነኝ። ያው ወጣቶቹ መድረኩን ለመድረኩ በሚመጥን ብቃት ለመሸከም እየተዘጋጃችሁ እንደሆነ የሚያሳይ ነው። ያው በዚህ ደረጃ መዘጋጀታችሁ ለሁላችንም ኩራት ነው። በርቱ። ወደፊት ጉዟችሁ የተሳካ እንዲሆን በኮሚኒኬሽን ጉዳዮች ጽሕፈት ቤት ስም፣ በኢህአዴግ አመራር ስም ምኞቴን እገልጻለሁ።
በአጭር ጊዜ ብዙ ነገር deliver ማድረግ እንደሚቻል በተለይ ለወጣቱ አቅጣጫ አስቀምጠህ ኃላፊነት ሰጥተህ ምናምን አድርገህ ካሰማራኸው within 3 years ነው የሁሉ ስራ ሰርተህ እንደምትለው። Therefore በአጭር ጊዜ ብዙ ስራ መስራት እንደሚቻል ነው እንትን የምታደርገው። ሁለተኛ ይሄ አብዛኛዎቹ ወጣቶች መሆናቸው ስታያቸው ተስፋ ይሰጣል።
ያለው ICT ያለ ወይም information warfare ላይ active actor ነኝ ብሎ ማሰብ አይቻልም ማለት ነው። ያን ለመከላከል ለመገዳደር the only way ያለው የፈጣሪውን አይነት capacity በመፍጠር ብቻ ነው። ገዝቶ የሚጠቀመውን ኃይል compete ለማድረግ የምትሰራ ከሆነ እየገዛ የሚያመጣው ከአንተ በጣም በከራቀ ኃይል ጋር ስለሆነ achieve አታደርግም። በመሆኑም እያንዳንዱ የ quality assurance ስራችን ዓለም አቀፍ ስታንዳርድን ይጠብቃሉ። እናንተ በቫይረስ ስትጠቁ እኛ ሶፍትዌር ሰርተን የእኛን ለመጠቀም ትቸገራላችሁ። ለመከላከል፣ ለጥቃት ሳይሆን ለመከላከል ማለት ነው። ወይ ደግሞ ሌላ issue ሲነሳ አንዴ አቶ ተፈራ ቢሮ ሄጄ ከዛ በኋላ ብዙ ጊዜ አስበዋለሁ ስብሰባ ምን ያክል time waste እንዳደረገ አንድ ኢትዮጵያዊ ለማሳመን የተለመደ ነገር አለ። ክቡር የከሌ ክቡር X የሚፈልጉ ሰዎች አሉ። አላደርግም እንደሱ። እኔ የምሰራው ለሀገር ምን ያክል ጊዜ እንደፈጀብኝ ታውቃለህ? ሁሌ ያስበዋለሁ። ምን አይነት society ጋር ነው ያለነው? ሌላ ዓላማ አላቸው ብዬ አልገምትም። ሰዎቹ ፍላጎታቸው ሌላ ነገር ላይሆን ይችላል። ግን ተደምሮ አገርን መከላከል፣ ተደምሮ መጥቀም መቻል አለበት። ግብርና ካለዚህ ቴክኖሎጂ የትም አይደርስም። እመኑ። ይቺ ሀገር 10% አደገች፣ 20% አደገች፣ በ fifth generation warfare ካልተዘጋጀን ከጨዋታ ውጭ ነው የምንሆነው። ዝግጅቱ ሁሉ ሁለንተናዊ መሆን አለበት። ግብርናው ሲያድግ ሌላ supportive core ኦች አብሮ ካደጉ እንደ ሀገር exist እናደርጋለን። ያ የሚሆነው ደግሞ መደመር ከቻልን እና የፍላጎት ችግር ሳይሆን basically የእውቀት ችግር ነው ያለው።
I think የዶክተር አብይ ፍልስፍና እና የመደመር መደመር ማለት ውስጥ ላይ ብቻ አይደለም፣ ተቋሙ ላይ ብቻ አይደለም። ሌሎች አካላትም ከዚህ vision ጋር መደመር መቻል አለባቸው። Vision ኑን ማወቅ መቻል አለባቸው።
የእኛ መሻት እንደመር የተጀመረ በጣም በጎ በጎ ጅምሮች አሉ፣ በቴክኖሎጂም በልማቱ። ይሄ መቀጠል የሚችለው መደመር ከቻልን ብቻ ነው የሚል እሳቤ ይይዛል። እና ከ fraud ጋር ተያይዞ ለምሳሌ ቴሌኮም last year ወደ 60፣ በዚህ ዓመት ከ100 ምናምን በላይ ሚሊዮን ብር save አድርገናል። ኢትዮጵያ ውስጥ ትልቅ የ IT engineer capacity እንትን ያለው እዚህ ነው። ወደ 800 አካባቢ ኢንጂነሮች አሉ። ትልቅ የኢንጂነር ስብስብ ነው ያለው። አሁንም ኃይል እየጨመርን ነው። በጥቂት ዓመታት በሁለት ዓመት ውስጥ እስከ 2000 እንደርሳለን ብለን የሰራ ያለ ነው። ስለዚህ የእናንተ ተቋም ነው። ለመጠቀም እስከፈለጋችሁ ድረስ እኛ ዝግጁ ነን። ሀሳብ ካላችሁ ሀሳባችሁን ወስደን እንደ ግብዓት እንጠቀምበታለን።
የዛሬ 3 ዓመት አብይ ጋር መጀመሪያ ሳውዝ አፍሪካ ስንገናኝ የነበራቸው በጣም ከባድ ፍላጎትና ስሜት ይታየኛል። መስራት ይፈልጉ ነበር። ከተለያዩ ሀገሮች ያገኙትን ልምድ ኢትዮጵያ ውስጥ በስራ ማሳየት ይፈልጉ ነበር። የሚጠይቁት ነገር የተመቻቸ ሁኔታ ብቻ ነው የነበረው እና ያኔ ምን ሊሰሩ እንደሚችሉ በአጠቃላይ ገምት ነበር። ይሄን ያክል ግን አልገምትም ነበር። ያልነበረ አዳዲስ ብዙ ነገር ፈጥራችኋል። በበኩሌ በጣም ደስተኛ ነኝ። ያው ወጣቶቹ መድረኩን ለመድረኩ በሚመጥን ብቃት ለመሸከም እየተዘጋጃችሁ እንደሆነ የሚያሳይ ነው። ያው በዚህ ደረጃ መዘጋጀታችሁ ለሁላችንም ኩራት ነው። በርቱ። ወደፊት ጉዟችሁ የተሳካ እንዲሆን በኮሚኒኬሽን ጉዳዮች ጽሕፈት ቤት ስም፣ በኢህአዴግ አመራር ስም ምኞቴን እገልጻለሁ።
በአጭር ጊዜ ብዙ ነገር deliver ማድረግ እንደሚቻል በተለይ ለወጣቱ አቅጣጫ አስቀምጠህ ኃላፊነት ሰጥተህ ምናምን አድርገህ ካሰማራኸው within 3 years ነው የሁሉ ስራ ሰርተህ እንደምትለው። Therefore በአጭር ጊዜ ብዙ ስራ መስራት እንደሚቻል ነው እንትን የምታደርገው። ሁለተኛ ይሄ አብዛኛዎቹ ወጣቶች መሆናቸው ስታያቸው ተስፋ ይሰጣል።